ሰላም ውድ የ YouTube ተከታታዮቼ፣ እንዴት ናችሁ? እንግዲህ ዛሬ ማቀርብላችሁ ሜካፕ አይደለም፣ ነገር ግን ፊታችን ላይ በቡግርም ይሆናል በተለያየ ነገር ጠቁሮ የቀረን እንዴት ሪሙቭ ማድረግ እንደምንችል፣ በቀላሉ በቤት ውስጥ በምናገኘው ነገር እንዴት ሪሙቭ ማድረግ እንደምንችል ነው። ለዚህም ሎሚ አለን፣ እንደገና brown sugar አለን ወይም ደግሞ brown ስኳር፣ እንዲሁም እኔ ፊቴን በስፖንጅ እና ለብ ባለ ውሃ፣ በጣም የሞቀ ሳይሆን ለብ ያለ ውሃ እና እዚህ ጋም primer አለኝ፣ gold primer አለኝ እና ማክስ አለኝ፣ gold mask። በነገራችን ላይ ሌላ ማክስም ተጠቅሜ ያለውኝ ግን ያ ምንም ጭራሽ ፊቴን ነው ያበላሸው። ምን አይነት ማክስ እንደተጠቀምኩኝም አሳያችኋለሁኝ። አሁን እንዴት መጠቀም እንደምንችል አሳያችኋለሁ ማለት ነው። ተከታተሉኝ።
እንግዲህ ሎሚያችንን እናነሳውና በስኳራችን ላይ brown sugar እናደርገዋለን ማለት ነው። በደንብ እንዲይዝልን ጫን ጫን እንለዋለን፣ ወደ ውስጥም ገባ እንዲል ማለት ነው። ይህንን ይመስላል ልክ ስታደርጉት። ከዛ ቀጥታ ፊታችን ላይ መሳጅ ማድረግ፣ massage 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 ለ10 ደቂቃ ያህል መሳጅ እናደርገዋለን ማለት ነው። ከ10 ደቂቃ በኋላ መሳጅ በኋላ ደረቅ ሲልልን በማጽጃ ስፖንጃችን እናጸደዋለን። ከዛ soft ወይም ደግሞ ነጭ ንጹህ ፎጣ እናደርቀዋለን። ስናደርቀው እንደዚህ እንደምትመለከቱት ጠብ ጠብ ማድረግ ነው። ከዛ ማክሳችንን በማንሳት ማክሳችንን እንጠቀማለን ወይም ፊታችንን እንቀባዋለን። ያው የራሱ የሆነ መቀቢያ ያለው፣ እኔ ግን ለጊዜው ስላላዘጋጀኝ ጣቴን ነው የምጠቀመው ማለት ነው። በደንብ cover ማድረግ አለብን።
እንግዲህ እኔ ከዚህ በፊት ተጠቅሜ የነበረው ይሄንን ነው። ግን ይሄንን ያው ለእናንተ ለማሳየት ብዬ የተለያየ ማክስ ነው የተጠቀምኩትኝ። ግን ይሄንን በተጠቀምኩበት ሰዓት ተጠቅሜ ልክ ሳነሳው ፊቴ እንዳለ ሽፍታ ነው የሆነው። እንዲሁም ምናልባት ከኔ ፊት ጋር አልሆነም ይሆናል ብዬ ሌላ ሰው ላይም እንደዚህ ሞክሬው ያው ልክ እኔ ላይ እንደተፈጠረው ነገር ነው የተፈጠረው፣ ሽፍታ ነው የሆነባቸው። ስለዛ ምናልባትም ይሄን የምትጠቀሙ ሰዎች ካላችሁ ከተስማማችሁ ተስማማችሁ፣ ግን ምናልባትም ሽፍታ ከተፈጠረ ምናልባት የፊታችን ቆዳ ተቆጥቶ ሊሆን ስለሚችል ይሄንን እንግዲህ ሞክሩት። ለእኔ ተመችቶኛል። ያው ያልተስማማኝን ነገር ማቅረብ አልችልም። አብዛኛውን ሰው ይሄ በጣም አሪፍ ነው ስለሚሉ ነበር የተጠቀምኩትኝ። ግን ያው ለኔ ፊት አልተስማማኝም እና ሌሎቻችሁም ካልተስማማችሁ ድጋሚ ለመጠቀም እንዳትሞክሩ። በነገራችን ላይ ፊታችን ላይ ሊፈጠሩ የሚችሉ ብጉሮች የተፈጥሮ ላይሆኑ ይችላሉ። የተለያየ ምክንያት ሊኖረው ይችላል። አንዳንዶቻችን በ period ሰዓት፣ ሴቶች በ period ሰዓት ሆርሞን ሲቀያየር በዛ ይመጣል። እኔ ስላለብኝ፣ ወንዶች ደግሞ ምናልባትም shave በሚያደርጉ ሰዓት የጺማቸው ጸጉር ወደ ውስጥ በማደግ ያም ብጉር ሊፈጥር ይችላል። ሌላኛው ደግሞ ሴቶች የፊታችንን ጸጉር የምናነሳ፣ like ሻማም wax የምናነሳ ከሆነ ያያም ሊያመጣ ይችላል። ሌላው ደግሞ እንደነገርኳችሁ እንደዚህ አይነት በጣም ብዙ glue ያለው ማክስ ከተጠቀምን ስናነሳው የፊታችን ቆዳ ሊቆጣ ይችላል።
ስለዛም በጣም መጠንቀቅ አለብን፣ በተለይ በተለይ ሴቶች፣ ምክንያቱም የፊታችን ቆዳ በጣም sensitive ስለሆነ መጠንቀቅ አለብን። እንዲሁም ከኋላው በጣም ማንበብና ምን ምን እንዳለው ማወቅ አለብን ማለት ነው። አሁን ወደ የመጨምደድ ስሜት አለው። ይሄንን ነገር by the way ወንዶችን መጠቀም ትችላላችሁ። ፊታችሁ ላይ ጥቁር ጥቁር ያለባችሁ ወንዶች በጣም ቀላል ነው። Brown sugar፣ ሎሚ፣ ንጹህ ውሃ በስፖንጅ፣ አብዛኞቻችን በፎጣ፣ ነጭ ፎጣ፣ ለፊታችን ብቻ የተዘጋጀ ፎጣ ልንጠቀም እንችላለን። እኔ ግን ፎጣ አልወድም፣ ምክንያቱም አንዳንድ ጊዜ ሊቧጭረን ስለሚችል ፎጣ ብዙም አይመቸኝም። ግን እንደዚህ አይነት sponge already ለመታጠቢያ ተብሎ የሚዘጋጅ አለ። የተለያየ color ይሆናል። ያው የኔ favorite color ስለሆነ ነው እንጂ በነጭ ያለ እንደዚህ አይነት ፎጣ መጠቀም፣ I mean sponge መጠቀም ትችላላችሁ። Primer ወንዶች ባትቀቡም ችግር የለውም። ዋናው ለሴቶች ነው እና እንዳልኳችሁ Golden Mask በጣም አሪፍ ነው እና እንደ ነገርኳችሁ ያንን በማድረግ ለ10 ደቂቃ ያህል መሳጅ፣ ሎሚውን ከ brown sugar ጋራ መሳጅ በማድረግ ለ10 ደቂቃ በአንድ ቀን በሱ እያደረግን በማግስቱ ደግሞ በንጹህ ውሃ። አብዛኞቻችን ለፊቶቻችን flavor ያለው like የ fruit flavor አንዳንዶቻችን ይስማማናል፣ አንዳንዶቻችን ደግሞ አይስማማንም። ነጭ ሳሙና፣ ሽታ የሌለው ነጭ ሳሙና፣ እኔ እሱ ነው የምጠቀመው። ንጹህ የሆነ ከምንም ነገር ለማጽዳት ብቻ በሱ እየታጠብን በማግስቱ እናሳልፋለን። በሌላኛው ቀን አንድ ቀን እንጠቀማለን፣ አንድ ቀን አንጠቀምም። ያው 2 ቀን ማለት ነው። ያንን እናደርጋለን። ከዚህ በታች ደግሞ ያው ዛሬ ላሳያችሁ ነበረ፣ ግን ሰዓቴ ስላልታብቃቃልኝ ነው። ከአይናችን በታች ጥቁር ያለብን ሴቶች እንዲሁም ወንዶች አንዳንዴ ከመኝታም ሊሆን ይችላል፣ ከተፈጥሮም ሊሆን ይችላል፣ ከተለያየ ነገር ይመጣል። ያንን ለማጥፋት ቀዝቃዛ ድንች በክቡ ቆርጠነው አይናችን ላይ ማድረግ እና ለ15 ደቂቃ relax ማድረግ፣ እንዲሁም ቀዝቃዛ ውሃ በሶፍትም ይሆናል በፎጣም አድርገን በጣም የቀዘቀዘ ውሃ ፊታችን ላይ አድርገን ድንቹን አይናችን ላይ አድርገን ወደ ኋላ ለ15 ደቂቃ relax አድርገን መተኛት። እንዲሁም ደግሞ በረዶም በጣም ጠቃሚነት አለው። በበረዶ ፊታችንን መሳጅ ማድረግ እንችላለን። በጣም ትኩስ ውሃ የምንጠቀም ሰዎች please ማቆም አለብን። ምክንያቱም ፊታችን በጣም sensitive ስለሆነ ቀዝቀዝ ያለ ወይም ደግሞ ለብ ያለ ውሃ ማለት ነው። ሌላው ደግሞ ፊታችንን ሴቶች በተለይ ስንታጠብ ዝም ብለን ማጽዳታችንን ነው የምናየው። ለምሳሌ ይሄ ማጽጃዬ ከሆነ እንደዚህ እንደዚህ እያደረኩኝ አይደለም ማጽዳት ያለብኝ፣ ወደ ቀኝ በኩል ማለት ነው። ከግራ ወደ ቀኝ ነው ማጽዳት ያለብኝ። ይሄንንም እንደዛው ማለት ነው እንጂ እንዲህ እንዲህ የምናደርገው ከሆነ የታችኛው እንትናችን ቶሎ የመሸብሸብ ባህሪ ይኖረዋል። እንዲሁም ደግሞ ፊታችን እንትን የምን ምንድነው ስሙ የመጨማደድ፣ በቃ ፊት በአጠቃላይ ግራ የመጋባት ፊት ማለት ነው። ግራ የመጋባት ስላችሁ በቃ አላ የመቦጨር ባህሪ፣ የመጨማደድ፣ ቶሎ ሊጨማደድብን ይችላል። ስለዛ ያንንም ጥንቃቄ ማድረግ አለብን። በጣም እየጨመደድን ስለሆነ ነው ፊቴ እና ያንን በማድረግ ፊታችንን መንከባከብ፣ የራሳችንን ውበት መንከባከብ እንችላለን። አሁን እዚህ ጋር ያሳየኋችሁ ነገሮች በሙሉ በቀላሉ ማግኘት የምንችለው ነው። Primer ም ሆነ ማክሱን ከማንኛውም ውበት መሸጫ፣ የውበት እቃዎች መሸጫ ውስጥ በቀላሉ ማግኘት እንችላለን ማለት ነው። እንግዲህ ይሄንን ለአንድ ለ20 ለ25 ደቂቃ ያህል ነው የምናቆየው ማለት ነው። እስከሚደርቅ ድረስ አብረን እንቆይ።
ቀስ እያለን እናነሳዋለን ተጠንቅቀን። ምናልባት ጸጉራችንን ይዞት ከሆነ ማላቀቅ ይኖርብናል። ካነሳን በኋላ ድጋሚ በንጹህ ውሃ፣ ቀዝቀዝ ባለ በንጹህ ውሃ እንጠርገዋለን ወይም ደግሞ እናጸደዋለን። ትናንሽ የቀረ ፊታችን ላይ የቀረ ማክስ ካለ በዚህ ስፖንጅ ወይም ደግሞ በማጽጃችንን በፎጣው ማንሳት እንችላለን። በቀላሉ ይለቅልናል ማለት ነው። ምንም እንዳይቀር አድርገን በደንብ ማጽዳት ይኖርብናል። አንዳንዶቻችን ሜካፕ ሪሙቨር ስናደርግ በጣም አልኮል የበዛበት ሪሙቨር አለ፣ እሱን እንጠቀማለን። እንዲሁም ደግሞ Baby Johnson እሱንም እንጠቀማለን። እሱም በጣም አልኮልና ሽታ ያለው ነገር ነው። እባካችሁን ሴቶች፣ እኔ የምመክራችሁ ነገር እንደሱ አይነት ነገር ባንጠቀም፣ እንዲሁም ሜካፕ ተቀብተን ሪሙቭ ለማድረግ ከፈለግን ወይ በቫዝሊን በሆነ ነገር፣ ጠቃሚ በሆነ ነገር ብንጠቀም ባይ ነኝ። ምክንያቱም እሱ በጣም ፊት ይጎዳል። የፊታችን ቆዳ እንዲቆጣ ያደርጋል። በደንብ ካጸዳነው በኋላ ንጹህ ፎጣ፣ ነጭ ንጹህ ፎጣ፣ ለፊታችን ብቻ በተዘጋጀ ፎጣ አሁንም እናደርቀዋለን። ስናደርቅ ልክ እንደዚህ ማድረግ አለብን፣ ምጥጥ እንዲያደርገው፣ ጥርግ ማድረግ ሳይሆን እንደዚህ ምጥጥ እንዲያደርገው። በመቀጠል primer ፊታችን ላይ እናደርጋለን። እንግዲህ ብዙዎቻችን የምንጠቀመው primer ን ለሜካፕ ነው፣ ከሜካፕ በፊት ነው የምንጠቀመው። እኔ ግን እንደዚህ ፊቴን ካጸዳው በኋላ primer ፊቴን እንዲለሰልስ እንዲህ ስለሚያደርግ እጠቀመዋለሁኝ ማለት ነው። ስለሆነም እናንተም ሞክሩትና የሚስማማችሁ ከሆነ ተጠቀሙት። እኔ በጣም ስለሚስማማኝ ነው ከሜካፕ በፊትም አደርጋለሁኝ። አንዳንዴ ደግሞ ያለ ሜካፕም እጠቀመዋለሁ ማለት ነው።
ተከታታዮቼ፣ ይሄንን ይመስላል። በጣም ትወዱታላችሁ፣ ሞክሩት። እንዲሁም ደግሞ ስትነኩት ፊታችሁ ልክ እንደ baby face ነው የሚለሰልሰው። በጣም ጥቅም አለው። እንግዲህ በየቤታችሁ ሞክራችሁ፣ ወንዶችም ሆናችሁ ሴቶች ሞክሩት። በጣም ትወዱታላችሁ። ከወደዳችሁት subscribe፣ like፣ comment፣ share በማድረግ ቤተሰብ ይሁኑ ማለት ነው። በቀጣይ ጊዜ የተለየ ነገር እስከማመጣላችሁ ድረስ ሰላማችሁ ብዝት ይበልልኝ። ሰላም ቆዩ። አመሰግናለሁ።